ድል በጎልጎታ፣ በክርስቶስ መስቀል ጠላት ድል ተመታ።
የተከበራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ ልጆች፣ በወደደን በአንድ ልጁ ፍጹም ሰላም እንደምን ዋላችሁ? እንደምን በዚህ ሰዓት ደረሳችሁ? እንደምን አመሻችሁ? ሁላችሁም ባላችሁበት በሀገር ውስጥም በውጭም ያላችሁት የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ ባላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ የምንገኘው የመስቀል ዋዜማ ላይ እንገኛለን። ሁላችሁም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ግማደ መስቀል የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንዴት ወደ ኢትዮጵያ መጣ የሚለውን በጥቂቱ አብረን እናያለን። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ለብዙ ዘመናት በጉድጓድ ውስጥ ተቆፍሮ እንደተጣለ፣ ለብዙ ዘመናት ሳይታይ ቆሻሻ ሲጣልበት እንደነበረ፣ ለብዙ ዘመናት የት እንዳለ እንደጠፋ ሁላችንም እናውቃለን። ይሁንና በህሌኒ ንግሥትና በልጇ በቆስጠንጢኔዎስ መስቀሉ ተቆፍሮ እንደተገኘ፣ ከተገኘ በኋላ በኢየሩሳሌም እንዳኖሩት ሁላችንም እናውቀዋለን። እና እንግዲህ በኢየሩሳሌም የነበሩ የሀገረ ስብከት ሊቃውንት ወይም የሀገረ ስብከት አንድ ላይ ተሰብስበው ስለ መስቀሉ በሚወያዩበት ሰዓት በመካከል ክርክር በመነሳቱ በቆስጠንጢንያ፣ በኤፌሶን፣ በእስክንድርያ፣ በአርሜን የነበሩ አንድ ላይ ክርክር ሲጀመር መስቀሉ መከፋፈል እንዲከፋፈሉ ተደርጎ ነበር እና ሲከፋፈሉ የአፍሪካ ሀገራት የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል የሆነው በቀኝ እጁ ያለው በግብፅ ሀገር እንዲቀመጥ፣ በእስክንድርያ ሊቀ ጳጳስ በግብፅ እንዲቀመጥ ተደርጎ ነበር። ለብዙ ዘመናት ግብፅ እንደኖረ ታሪክ ይነግረናል። እና እንግዲህ እንዴት ወደ ኢትዮጵያ መምጣት ቻለ? እንዴትስ የዛሬዋ ግሼን ያለው ግማደ መስቀል እንዴት ወደ ኢትዮጵያ መጣ የሚለውን እንድንነጋገር ነው። እንግዲህ ጊዜው በአፄ ዳዊት ዘመነ መንግስት ነው። በግብፅ ሀገር በብዛት የሙስሊም እምነት በመብዛት ከመምጣቱ የግብፅ ነገስታት በሙስሊም ይተካሉ። በሙስሊም ሲተኩ የሙስሊም ነገስታቶች ክርስቲያኖቹ ላይ ጫና መፍጠር፣ ክርስቲያኖችን ማሰር፣ ክርስቲያኖቹን መግደል ይጀምራሉ ማለት ነው። በዛን ሰዓት የግብፅ ክርስቲያኖች ወደ ኢትዮጵያ ንጉሥ ወደ ሆነው ወደ አፄ ዳዊት መልእክተኛ ይልካሉ። መልእክተኞችም እንዲህ ይላሉ፣ ንጉሥ ሆይ፣ እኛ ያለንበት መከራ ሁሉ ጭንቅ ይውልን፣ እርሶ ንጉሥ ኖት፣ ገናና ንጉሥ ኖት፣ የግብፅ ነገስታቶችን ያሳርፉልን የሚሉ መልእክት ወደ አፄ ዳዊት ይልካሉ። አፄ ዳዊትም ይህን መልእክት እንደሰሙ መነኮሳት፣ ብዛት ያላቸው መነኮሳት፣ ሊቃውንት ሸንጎውን ሰበሰቡና በሞቃዲሾ የመጀመሪያ ስሟ መቅዲ በተባለችበት ቦታ ሸንጎ ያካሂዳሉ። ሸንጎዎችም ሲሰባሰቡ ሶስት ነገሮችን ወስነው ይወጣሉ። አንደኛ ውሳኔው በግብፅ ሀገር የታሰሩት ጳጳሳቶች ነበሩ። ብፁዕ አቡነ ሚካኤል እና ብፁዕ አቡነ ገብርኤል የሚባሉ ትላልቅ የግብፅ ጳጳሳት የነበሩ ስለሆኑ እነሱ ሁለቱ ታስሮ ነበር እና የመጀመሪያ ሁለቱ የታሰሩ ጳጳሳቶች እንዲፈቱ የሚል ነበር። ሁለተኛው ደግሞ ክርስቲያኖች መግደልና ከክርስቲያኖች ጋር ያለው ጠብ እንዲቆም ሰላም እንዲፈጥሩ የሚል ነበር። ሶስተኛ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል እንዴት ወደ ኢትዮጵያ እንዲገባ ተወያይቶበት አጽድቀው ተስማምተው ሸንጎውን ጨረሱት። እንግዲህ ከዛ ሸንጎ በኋላ የነበሩ ወታደሮቹ ሌሎቹ ወደ ዱር አደን፣ ሌሎቹም ወደ ተላኩበት ይሄዳሉ። አደን ከወጡት ውስጥ ይህን ታሪክ በዚህ መካከል ያስገባሁት አንድ ታሪክ ልነግራችሁ ስለፈለግኩ ነው። አደን የሄዱት አንዳንዶቹ ይበላሉ፣ የሞቱ ነበሩና እነሱን የሞቱትን ንጉሱና የቀሩት ወታደሮች ሰብስበው የዛሬዋ ቀብረ ዳር ቦታ ላይ ቀብር ይፈጽማሉ። እንግዲህ የዛሬዋ ቀብረ ዳር ትላንትና ስሟ ቀብር መፈጸሚያ ቦታ ማለት ናት። ቀብረ ዳር የተባለችው ቀብር የፈጸምንበት እዛ ቦታ ቤተክርስቲያን ሰርተው ጸሎት አድርገው ለሞቱ ሰዎች ጸሎት አስደርገው ቤተክርስቲያን ሰርተው እንደሄዱ ታሪክ ይነግረናል። ቀብረ ዳር የመጀመሪያ ስሟ የቀብር መፈጸሚያ ተብላ ነበር የምትጠራው ማለት ነው። ንጉሱ ይህን ካደረጉ በኋላ ሰራዊቶቹን ሎሌውንም ነገስታቱንም ሁሉንም አንድ ላይ አስተባብረው ጦረኞችን፣ አስፈሪ የሆኑ ጦረኞችን ሁሉ ይዞ ወደ ግብፅ ይጓዛሉ። ወደ ግብፅ በሚጓዙበት ሰዓት የአፄ ዳዊት ጦረኛ ሱዳን እንደደረሰ ግብፅ ትሰማለች። የግብፅ ሹማምንትም የአፄ ዳዊት ልክ እንደ ስሙ ገናና ወታደር፣ ገናና ሰልፈኞች እና በጣም ግዙፍና ብዙ እንደሆኑ በሰሙ ጊዜ ቶሎ ብለው የመጀመሪያ ሁለቱ ጳጳሳቶችን ይፈታሉ። ከክርስቲያኖችም ጋር ሰላምን ፈጥሮ ታታርቀው ንጉሱም ገና ሱዳን ስላሉ በሱዳን ካርቱም ጳጳሶችን አድርገው ሌላ መልእክት የሚይዙ ሰዎችን በብዛት አድርገው ወርቅ፣ ብር አድርገው ንጉሱ ባለበት ቦታ መልእክተኛ ይልካሉ ግብጾች። ንጉሱም ጋር ሲደርሱ ይሄው እርስዎ ያሉትን አድርገናል። እንግዲህ መጀመሪያ ንጉሱ የተስማሙበትን ስምምነት መልእክተኛ ልኮ ነበሩና ይህን ነገር ካላደረግካችሁ እመጣለሁ ብለው ስለተናገሩ መምጣታቸውን ስለሰሙ ቶሎ ብለው ግብጾች ንጉሱ የሚፈልጉት ክርስቲያኖች ጋር ሰላም መፍጠር ነው፣ ጳጳሳቶች መፍታት ነው ብለው ጳጳሳትንና ክርስቲያኖች ጋር ሰላም ፈጠሩና ጳጳሱ ጋር ብዙ ወርቅና ብር አንድ ላይ አድርገው ወደ ንጉሱ ያረፉበት ንጉሱ የተቀመጡበት ቦታ ይልካሉ። ንጉሱም ጳጳሶችንም ተቀብለው የክርስቲያን ጋር የተፈጠረ ሰላምንም ሰምተው አመሰገኑና ለመልእክተኞቹ እንዲህ ብለው ተናገሩ። ጳጳሳቶችን መፈታቱ በጣም ጥሩ፣ አመሰግናለሁ። ከክርስቲያኖችም ጋር ያላቸው ጠብ መቆሙ በጣም ደስ ይላል። እንግዲህ ንጉሱ ይህን ያመጡት ሁሉ ካመሰገኑ በኋላ ለመልእክተኛው እንዲህ ብሎ ላኳቸው። ብርና ወርቃችሁን አልፈልግም፣ ጳጳሳቶችን መፍታታችሁ ከክርስቲያኖች ጋር ሰላም መፍጠራችሁ ከልብ አመሰግናለሁ። ግን እኔ የምፈልገው አንድ ነገር ነው አሉት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ለሀገሬ ያስፈልጋታል ብለው ንጉሱ መልእክተኛውን ወደ ግብፅ ሹማምንቶች ተመልሶ ይልካሉ።
እንግዲህ የግብፅ መልእክተኞች ይህን ሂደው ለእነሱ ከተናገሩ በኋላ ግብፃውያን አጉረመረሙ፣ አንሰጥም የማለት ማለት ነው። ንጉሱ ይህን ሲልኩ አንድ መልእክት አብሮ ልኳሉ። ይህን ካልሰጠኸኝ ይዤ የመጣሁት እነዚህ ጦሮች አዘምቼብህ ምርኮኛ አድርጌ መስቀሉን ወስዳለሁ የሚል መልእክት ልኳል። ከመማረክ ብለው መስቀሉን ንዋያተ ቅድሳትን አስይዘው የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ወደ ንጉሱ ወዳለበት ቦታ ይልካሉ። ንጉሱ ይህን ተቀብሎ ወደ ኢትዮጵያ እያመጡ ባለበት ሰዓት እንግዲህ ታውቃላችሁ እንዳሁኑ ቴክኖሎጂ ያደገበት ዘመን አልነበረም። የሚሄዱት በእግርና በበቅሎ ነው እና ንጉሱ ከበቅሎ ላይ ወድቀው ያርፋሉ ማለት ነው፣ ማለት ይሞታሉ ማለት ነው። እንግዲህ በታሪክ ላይ እንደምንመለከተው ንጉስ ከሞተ ልጃቸው ናቸው ንግስናውን የሚቀበለው እና ንጉሱ ሲሞቱ ሁለት ልጆች ነበራቸው፣ እሌኒ እና ዘርዓ ያዕቆብ። ዘርዓ ያዕቆብ ለጊዜው መናኝ ስለነበረ እዛ ቦታ አልነበረም። የት ቦታ እንዳለ የትስ እንዳለ ማንም የሚያውቀው ስላልነበረ ከነሱ ጋር የነበረችውን እሌኒን ንግስት አድርገው ይሾሟታል። ብዙ ሰዎች እንዴት ወንድ ልጅ እያለ እያወቅን መሞቱንና መኖሩን እንኳን ሳናቅ እንዴት አድርገን ሴት ልጅ ንግስና እንሾማለን የሚሉ ብዙ የሚያጉረመርሙ ሰዎች ስለነበሩ ዘርዓ ያዕቆብን ለመፈለግ ብዙዎቹ ይዳክቱ፣ ብዙዎቹ ያስቡ ስለነበረ በዕለታት አንድ ቀን የክርስቲያኖቹ በዓል ተሰብስበው በአክሱም በዓል እያከበሩ ነበር እና በዓላቶችን ሲያከብሩ ማታ ላይ ሁሉም በየፊናው እሳት እየለኮሰ እሳት ያሞቅ ነበር እና በመካከል አንዱ እንጨት፣ እርጥብ እንጨት እዛ እሳት ውስጥ ያደርግና ይፈነዳል። ሁሉም በየራሳቸው ይደነግጣሉ። ዘርዓ ያዕቆብ ግን ከዛ ውስጥ ዘራፍ እኔ የጃኖ ልጅ በማለት ድምፁን ከፍ አድርጎ ይናገራል። ሁሉም ይከቡትና የማን ነህ ብሎ ሲጠይቁት አፄ ዘርዓ ዳዊት ልጅ እንደሆነ ይነግራቸዋል። ከዛ ዘርዓ ያዕቆብን ንጉሥ አድርጎ ሾሟቸው ወደ ሱዳን እንዲሄድና ግማደ መስቀሉን ይዞ እንዲመጣ ያደርጉታል። ግማደ መስቀሉን ዘርዓ ያዕቆብ ይዞ መጥተው በመሀል ሀገር በደብረ ብርሃን ቤተ መቅደስ ሰርተው ያስቀምጣሉ። አስቀምጦ ሳለ በህልማቸው እንበር መስቀሌ በዲበ መስቀል የሚለው በተደጋጋሚ የእግዚአብሔር ቃል አፄ ዘርዓ ያዕቆብን ያስጨንቃቸዋል። እንግዲህ መስቀሌን በመስቀለኛ ቦታ የሚለው ነው ማለት ነው። ዘርዓ ያዕቆብ ይህንን ነገር ከሰሙ በኋላ ቦታዎችን በመፈለግ ብዙ ቦታ ይዳክራሉ። በመናገሻ፣ በእንጦጦ፣ በአምቦ፣ በወንጪ በጣም ብዙ ቦታ ተራራዎችን ይፈልጉና ሁሉም ቦታ ላይ ሲሄዱ መስቀሌን በመስቀለኛ ቦታ የሚል በተደጋጋሚ ይሰማሉ። ከዛ ዘርዓ ያዕቆብ አንድ ነገር ወሰኑ፣ ሱባኤ መያዝ። 7 ቀን ሱባኤ ከያዙ በኋላ በህልማቸው የዛሬዋ ግሼን ደብረ ከርቤ ተራራ በህልማቸው ያዩና ወደ ተራራይቷ መስቀሉን ይዞ ሂደው ሰባት ጊዜ ከዞሩ በኋላ ተራራው ላይ መስቀሉን አውጥቶ በእግዚአብሔር አብ ቤተ መቅደስ ውስጥ እንዳስቀመጡ እዛ ውስጥም እንዳኖሩት ከአመጡት ከንዋያተ ቅድሳቱ ጋር እዛ እንዳስቀመጡት ታሪክ ይነግረናል ማለት ነው። እንግዲህ ሁሌ መስከረም 21 ቀን ግሼን ደብረ ከርቤ እንግዲህ በ14ኛው ክፍለ ዘመን ውስጥ ነው። 1443 ነው እንግዲህ ይሄ ታሪክ አፄ ዳዊት ስልጣን ላይ የነበሩት ማለት ነው። በ1443 አዎ። እንግዲህ ከዛ ጊዜ ጀምሮ እስከ ዛሬ ድረስ ኢትዮጵያ ውስጥ በግሼን ደብረ ከርቤ መስከረም 21 ቀን ይከበራል። ሁላችንም ከመስቀል በረከት ያድለን። የመስቀል ቤዛነት የመስቀል ኃይል ከሁላችን ጋር ይሁን። በግሼን ደብረ ከርቤ ያቺ ዘርዓ ያዕቆብ በሕልም ያያት መስቀሌን በመስቀለኛ ቦታ አስቀምጥ የተባለችው ያቺ ቅድስት ስፍራ ሁላችንም እዛች ቦታ በእግር ረግጠን በረከቱን እንዲያድለን የእግዚአብሔር መልካም ፈቃዱ ይሆንልን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው በመስቀሉ እንድናለን